ለዘላቂ ሰላም መስራት ይጠይቃል።
በተሽከርካሪ ዝርፊያ፣ በሰው እገታና መሰል ወንጀሎች ላይ የተሰማሩ ተጠርጣሪዎች በቁጥጥር ስር እየዋሉ መሆናቸውን የባህር ዳር ከተማ አስተዳደር ፖሊስ መምሪያ አስታወቀ። በባህር ዳር ከተማ ተዘርፎ ከነበሩ 8 ተሽከርካሪዎች መካከል 7ቱ በክትትል ተይዘው ለባለሀብቶች መመለሳቸውንና አብዛኞቹ ተጠርጣሪዎችም በቁጥጥር ስር መዋላቸውን ፖሊስ መምሪያው ገልጸዋል። ተስፋ ሞላ ተጨማሪ አለው።
አቶ ዮናስ አስፋው የባህር ዳር ከተማ ነዋሪ ናቸው። ሐምሌ 10 2013 ዓ.ም በሰላማዊ መንገድ መኪናቸውን እያሽከረከሩ እያለ የጸጥታ አካላትን የደንብ ልብስ የለበሱ ግለሰቦች ለፍተሻ በማስመሰል መኪናቸውን አስቁመው እገታ በመፈጸም ተሽከርካሪያቸውን እንደዘረፏቸው ነው የገለጹልን።
ከምሽቱ 3 ሰዓት ላይ በአጋጣሚ በመኪናዬን ይዤ ወደ ቤት በምገባበት ሰዓት እንደ ፈታሽ ሆነው military ለብሰው ቆመው ነው፣ ለፍተሻ ትፈለጋለህ፣ የጁንታ መኪና ነው የጫነው መኪና አለ፣ ውረድ ብለው አስወረዱኝ። ካስወረዱኝ በኋላ መሳሪያቸውን ምናምን ይዘው አቀባብለው እንትን አደረጉ፣ ይዘውኝ ወረዱ። ምንድን ነው የፈልጋችሁ ምናምን በሚል ያው እነሱን ተከትዬ ወደ ጫካ ውስጥ ገባሁላቸው። ከዛ ሌሊቱ ሙሉ አግተውኝ ይዘውኝ ያደሩ። አጋጣሚ ለካ መጨረሻ final እኔን አግተውኝ ያደሩበት ምክንያት መኪናውን እስኪያሸሹ ድረስ ነው የነበረው።
የባህር ዳር ከተማ አስተዳደር ፖሊስ መምሪያ ወንጀል ምርመራ ዋና ክፍል ኃላፊ ምክትል ኮማንደር ጌታቸው ውድነህ እንደገለጹትም የአቶ ዮናስ አስፋው ተሽከርካሪ ባህር ዳር ላይ ተዘርፋ ወደ ደሴ፣ ከደሴ ደግሞ አዲስ አበባ በሽያጭ ስትዘዋወር ቆይታ በክትትል ተይዛለች። ከዝርፊያው ጋር በተያያዘም ተጠርጣሪዎቹ በሕግ ቁጥጥር ስር መዋላቸውን ምክትል ኮማንደር ጌታቸው ተናግረዋል።
በቀጥታ ደሴ ሄደች ወደ ተባለበት ሄደን ሰውየውን እኛ ክትትል ስናደርግና ማሳደድ ስንይዝ ሰውየው በቀጥታ ባህር ዳር መጥቶ ነው እጅ የሰጠ። በራሱ እጅ ሲሰጥ ከዚያ በኋላ የሸጠበት ቦታ ላይ እንዲመራ አግባባ ነው። ያው እሱ መርቶ አዲስ አበባ ወሰደን። አዲስ አበባ ደግሞ የገዛት ለሌላ ሰው አሳልፎ ሸጧት ነው ያገኘ ነው። ይቺ ተሽከርካሪ የተያዘችው ከአራተኛው ወገን ላይ ነው የተያዘች። አራተኛው ወገን የመጨረሻ የገዛት ሰውዬ አሁን እሱ ተሰውሯል። ተሽከርካሪዋ ግን እንዳቆመበት ላይ ነው የተያዘች።
የወንጀል ምርመራ ዋና ክፍል ኃላፊው ምክትል ኮማንደር ጌታቸው ውድነህ በመምሪያው የወንጀል ምርመራ ክትትል ሲደረግባቸው ከነበሩ 8 የተዘረፉ ተሽከርካሪዎች መካከል የአቶ ዮናስ አስፋውን ተሽከርካሪ ጨምሮ 7ቱ ተይዘው ለባለ ሀብቶቹ መመለሳቸውንና በርካታ ተጠርጣሪዎችም በሕግ ምርመራ እየተደረገባቸው መሆኑን ገልጸዋል።
እንግዲህ 7 መኪና መያዙ ማለት ነው ተሽከርካሪ፣ አንድ ሲኖትራክ ገልባጭ ብቻ ነው ያልተገኘ እንጂ አንዱ ቀበሌ 16 ላይ ገልባጭ ታርዶ ነው ያገኘ ነው። ያው ግን ወንጀል ፈጻሚዎችም አርደውም እንትን ያሉት ተሽከርካሪውን ተይዟል። ተፈታቶ አዎ ገነጣጥለው ነው የተያዘ። ግማሹ part ቀበሌ 14፣ ግማሹ part ቀበሌ 16 ላይ ነው የተያዘ። ያ ሁሉ ያው ተይዟል። ተጠርጣሪዎችም ተይዘው ሕግ ላይ ያው በመደበኛ እየታየ ነው ያለ።
በባህር ዳር ከተማ በተለያዩ የዝርፊያ፣ እገታና ስርቆት ወንጀሎች የተጠረጠሩ በርካታ ግለሰቦችም በቁጥጥር ስር ውለው ተገቢው ምርመራ እየተደረገባቸው እንደሚገኝ የተናገሩት የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አትንኩት አያሌው ከተማዋ ላይ የዝርፊያና መሰል ወንጀሎች መቀነሳቸውን ጠቁመዋል።
በርካታዎቹ በሃንግና በቅሚያ እንደውም በጉልበት ማንንም ሰው እያንገራገሩ ባለሀብቱ በሰላም ወጥቶ በሰላም እንዳያመርት፣ ሽማግሌውም በተገቢው መንገድ እንዳይንቀሳቀስ ይህን ካላደረክ ብር አምጣ እያለ የሚያንገራግር የነበር ወመኔ በአሁኑ ሰዓት ተይዞ በርካታው ወደ ሕግ የቀረበበትና በሌሉበት ተፈርዶ አሁን እንዳልኳቸው የተቀመጠው ነፍስ ገለው እስካሁን አይነኬ የነበሩ ወደ 14 ሰዎች ይዘናል። ከዛ ውጭ መዝገብ አዘግተው ከ100 ምናምን ካዘጋው 80 ምናምን በላይ እስከ 2006 ጀምሮ ያልተነካ መዝገብ የተዘጉ መዝገቦችን ለማስከፈት የቻልንበት ሁኔታ ነው ያለው።
በምዕራብ ጎጃም ዞን ፍርድ ቤቶች ላይ የሚስተዋለው የተጓተተ ውሳኔ አሰጣጥ ለእንግልት የዳረጋቸው መሆኑን ተገልጋዮች